Cashbook application ልክ እንደጫናችሁት app ኡ ይሄን ይመስላል። So app ኡን በምታገኙበት ጊዜ ትከፍቱታላችሁ። App ኡን ስትከፍቱት registration ነው የሚጠይቃችሁ። Registration ካሌላችሁ register ታደርጋላችሁ። Register አድርጋችሁ PIN ተልኮላችሁ በ SMS login አድርጋችሁ ከሆነ logout ካላላችሁት login ብላችሁ ስትነኩ ቀጥታ ነው የሚገባላችሁ። እንደዚህ ስትገቡ ያው ምንም እዚህኛው ላይ የምታገኟቸው ነገሮች አይኖርም። እዚህ ጋር unknown business ይላችኋል። እዚህ ጋር new business create ማድረግ ያላችሁ እዚህኛውም ላይ ይናገራል no business ብሎ ማለት ነው። So ይህንን ካየን አሁን ቀጥታ business create ወደ ማድረጉ እንሄዳለን። New business create ስናደርግ በ new business ላይ እዚህ ጋር business name ኡን እንጽፍለታለን። ለምሳሌ እኔ አሁን shop ኤ ላይ የ electronics shop ነው ብላችሁ assume አድርጉ። ያለኝ business electronics ሆኖ wholesale ነው። ስለዚህ እዚህኛው ላይ ምን መዘግባለሁኝ? አንደኛው ለዛ ለ electronics shop ኡ እቃ የሚያቀርቡልኝን supplier ኦች የ credit ክፍያዎችን manage የማደርግበት ይሆናል። እኔ ላይ የሚኖርብኝ አጠቃላይ እቃ እስከ መግዛቱ ሱቅ እስከ ማምጣቱ ድረስ ያለውን ለ wholesales ከ importer ማለት ነው። ስለዚህ ይሄኛው importer ን manage የማደርግበት ነው። ስለዚህ importers credit መመዝገቢያ ቦታ ነው ለእኔ። ይሄኛው nature ኡ wholesale ነው። አሁን አንድ create ያደረግኩት ቢዝነስ ላይ ያለውን detail ለማየት ቢዝነስ ውስጥ መጥቼ manage business ብለው እዚህ ጋር ያለው importer credit type ኡ wholesale፣ status ኡ active ነው፣ shared with no one። ይሄንን የ importer credit አብረን share ማድረግ የምንፈልግ በ business level ይሄንን importer credit ከኔ ጋር አብሮ እንዲያይ የምፈልገው ጓደኛ፣ የስራ ባልደረባ ካለኝ በዚሁ ወይም ደግሞ ባለቤቱ ሌላ ሆኖ ይህንን አብሮኝ እንዲያይ የምፈልግ ከሆነ በ business level share አደርግለታለሁኝ። እዚህ ስልኩን search አድርጌው የዚህ የ CashBook application ተጠቃሚ ከሆነ ስለሚመጣልን እዚህኛው ላይ create እናደርገዋለን። ሌላ new business ካለን እንደገና ሌላኛውን ቢዝነስ እዚህ ጋር create እናደርገዋለን። Importers እዛ ጋር ወስደናል። ሌላኛው ደግሞ የ shop ኡን stock manage የምናደርግባቸው ደግሞ shop stock የምንይዝባቸው ደግሞ ይሄኛው የ store nature ነው የሚኖረው። So ሁለቱንም እዚህ ጋር create እናደርጋቸውና ቢዝነሳችንን manage ማድረግ እንጀምራለን። በበልኝ እዚህኛው ላይ my status ም ላይ በመጣ ሁለቱ ቢዝነሶች እነማን እንደሆኑ ያሳየኛል። በእነሱ ውስጥ ምንም book እና ምንም entry አላስገባውም። ይህን application ለሚጠቀሙ ሰዎች በ free package ይሄ ተዘጋጅቶላቸዋል። በ basic ኡና በ gold እንዲሁም ደግሞ unlimited ደግሞ በ premium unlimited ተዘጋጅቶላችኋል ማለት ነው። በ premium unlimited ተዘጋጅቶላችኋል። እነዚህን ማግኘት ትችላላችሁ። አሁን ቀጥታ application ኑ ሲነሳ ቅድም create ያደረግናቸውን ቢዝነሶች በዚህ በኩል ያነብልናል። So ከነዚህ application ኑ ላይ ካሉን ቢዝነሶች ውስጥ አንደኛውን business by default የመጀመሪያውን import credit tick አድርጎልን እሱ ጋር book ምንም create አለማድረጋችንን እየነገረን ነው። ስለዚህ ይህንን new book click አድርገን book name ኦቹን እንመዘግባለን። So እነዚህ book ኦች አሁን በ credit import ላይ ያሉንን ሰዎች የምንይዝባቸው ናቸው የሚሆኑት። ለምሳሌ ከ credit importer ዱቤ የምናገኝባቸው ወይም ደግሞ የ credit buy የምናደርግባቸውን ሰዎች እዚህ ጋር እንመዘግባቸዋለን። በዱቤ የሚሸጡልን ሰዎች ማለት ነው። ለእኛ ለሱቅ ለአቅርቦት በዱቤ የሚሰጡንን ሰዎች እኛ በዱቤ የምንሰጣቸው ለብቻቸው manage እናደርጋቸዋለን። ሶስተኛ ቢዝነሳችን አድርገን ማለት ነው። ለምሳሌ ሳዳ የምትባል customer ብትኖረን በ credit የምትወስድ፣ ከድር የሚባል ቢኖረን importer ኦቻችን ናቸው፣ agent ኦች ናቸው። Whatever it is ዮሐንስ የሚባል ሰው ቢኖሩ እነዚህ ሰዎች እነዚህ ሶስቱም ለእኛ እቃ አቅራቢዎች ናቸው። እቃ አቅራቢዎች ናቸው። ከከድር ጋር ያለን ግብይት እቃ ሲያመጣልን እኛ የምንከፍለውን ብር በእኛ ላይ እዳ ስለሆነ እዳን በ negative ያለንንም ያለብንንም manage ለማድረግ plus እና minus ኡን ለመለየት ለምሳሌ ከከድር የ500 ሺህ ብር እቃ ብገዛው S 23 Ultra ነው የገዛሁት የ500 ሺህ ብር፣ የእሱ 500 ሺህ ብር እዳ አለብኝ ማለት ነው። ከዚህ ሰውዬ ጋር import ያደረገልኝና ሱቅ እቃ ገዝቼ ያስገባሁት የ500 ሺህ ብር እቃ ከከድር ገዝቼ ያለውኝ። ታዲያ ደግሞ glass ኦችን ብታመጣልኝ ከእሷ glass ኦችን ብረከብ ሳምሰንግ ሞባይል ለምሳሌ ብዬ ከእሷ ጋር የ30 ሺህ ብር glass ብረከባት እና save ባረገው የ530 ሺህ ብር ባለዕዳ ነኝ። Then አሁን ከዚህ ላይ 530 ሺህ ብር እዳ እንዳለብን እዚህ net balance ኡ ላይ ጽፎ ያሳየናል። ሌላው manage ማድረጊያ እዚህ ጋር ከ manage ከማድረግ ከምችሉባቸው ነገሮች ውስጥ እነዚህ በ name በ balance እና በ date፣ በ name በ balance እና በ date sort ማድረግ ይቻላል። Ascending እና descending። ቀጥሎ የመጨረሻው ስራ ምንድን ነው? ከከድር ጋር ያለንን cash in cash out እየሰራን ባለንበት ጊዜ cash in ላይ ብንመጣ ለሱ ደግሞ የምንከፍለው ነው። ለሱ ለምሳሌ 420 transfer ብለው ለምሳሌ የዚህ ሰው 420 ሺህ ብሩን ስከፍለው የ500 ሺህ ብር ዕቃ አምጥቶልኝ ስለነበረ 80 ሺህ ብር ዕዳ አለብኝ። 80 ሺህ ብሩ ከዚህ ሰው ጋር balance አድርጎ ያስቀምጥልኛል። ጠቅላላ የሰው 110 ሺህ ብር አለብኝ። ዮናስ ጋር ደግሞ direct cash ላድርግ። Direct cash ኡ እንዴት ነው? እሱ ጋር የ120 ሺህ ብር ዕቃ እንግዛውና ሱቅ ውስጥ የገቡት M14ቶች በጠቅላላ፣ ስለዚህ አሁን ከእሱ ጋር የ120 ሺህ ብሩን በ cash እናድርገው ስለተባባልን 120 ሺህ ብሩ እዛው cash ኡን እናሳልፍለታለን። ስለዚህ paid in cash እዚህኛው ላይ እናሳልፈውና ያለብን እዳ አጠቃላይ 110 ሺህ ብር ብቻ ይሆናል። ከዮናስ ጋር 0-0 ላይ ነን። ከከድር ጋር 80 ሺህ ብር፣ ከሳዳ ጋር 30 ሺህ ብር እዳ አለብን። ከድር ጋር እንግባ እንድገም እቃ። 420 ሺህ ብሩን ስንሰጠው በባዶ አልመጣንም። ያመጣ ነው 12 እሽግ ነው። አንዱ እሽግ በውስጡ 12 እሽግ አመጣና አንዱ እሽግ በውስጡ አራት ፍሬ ይዛል። የአንዱ ዋጋ ደግሞ 7500 ብር ነው። ስለዚህ 12 ሲባዛ በ4 ሲባዛ በ7600 በ7200 አባዝቶ 36 ሺህ ብሩን እዚህ ጋር ያስቀምጥልናል። ይሄ 36 ሺህ ብር የገዛ ነው 12 piece ብለን save ብናደርግበት ከዚህ ሰው ጋር ያለኝ ግብይት አሁን 440 ሺህ ብር ዕዳ ይዣለሁ ማለት ነው። 440 ሺህ ብር ዕዳ ይዤ እዚህኛው ላይ 140ውን ባስገባለት በአንድ ጊዜ ይህንን በአዋሽ ነው የከፈልነው። ከዛ 140 እና 420 ነው የከፈልነው። 860 ሺህ ብር ዕቃ ገዝተን ነው 560 ነው እስካሁን የከፈልነው ብለን ለሚሉት እነዚህ የ balance መረጃዎች ቀላል አይደሉም በዚህ በኩል ማለት ነው። So አሁን ይህንን የመጨረሻ ክፍያ ደግሞ እንክፈለው እስቲ። ስንት ብር ነው ያለብን? 300 ሺህ ብር እንክፈለው። በዘምዘም እንክፈለው። ይሄን ለምሳሌ final ልለው እችላለሁ። ከድር ጋር ብቻ ያደረኩትን transaction ለማየት ከፈለገ ለከድር ብቻ share እናደርግለታለን። ለከድር ብቻ share እናደርገዋለን። ከድር ጋር አሳስተን ከነበረ ቅድም ይሄንን ማስተካከል እንችላለን። Import የነበረውን stock ላይ ከነበረ active deactive ከድርን name ላይ modification እዚህ ላይ እንሰራለን ማለት ነው። በከድር ላይ በዮናስም በተመሳሳይ በሳዳም በተመሳሳይ። እንደገና ደግሞ ከከድር ጋር ይህንን ያለንን transaction በ date መያዝ ከፈለግን ሪፖርቱን አውጥተን ነው PDF አድርገን መያዝ እንችላለን ማለት ነው። ጠቅላላ cash in cash out፣ date፣ remark፣ cash in cash out እና balance calculate አድርጎ በ PDF ያመጣልናል። PDF ኡን ለፈለግነው ሰው share እናደርገዋለን ማለት ነው። ይሄ credit import ኡን ብቻ ነው ያየነው። Shop stock ኡን በተመሳሳይ አሁን ልክ እዚህኛ ላይ ገዝተን ያመጣነውን እቃ shop የሚገቡትን እቃዎች እዚህ ጋር ብመዘግባቸው ሳምሰንግ M14 እንደ አንድ item እንደ አንድ book create አደርገዋለሁኝ። እሱ እቃ ሱቅ ሲገባ፣ ሳምሰንግ M14 ሱቅ ሲገባ ነክቼው ሲገባ እቃውን በብዛቱ cash እናደርገዋለሁኝ። ለምሳሌ 60 piece አምጥተን ከነበረ እሱ ላይ እንይዘዋለን። ስለዚህ እያንዳንዷን ሽያጭ record ሆና ማየት እፈልጋለሁ ብለን የምንል ከሆነ ለምሳሌ አንድ piece ነው የተሸጠው፣ አንድ piece እንልና እዚህ ጋር የተሸጠው ለምሳሌ 8900 ብር ነው ብለን ብንል 8900 in cash ወይስ ለምሳሌ in CBE እዚህኛው ላይ እንደዚህ እንመዘግበዋለን። አንድ ፍሬ ወጣች ማለት ነው። አንድ ፍሬ ወጣች። እንደገና ደግሞ ስንት ቀረን? 59 ቀረን። ሌላኛው ይመጣል በ1014ቱን በስንት ሰዓት ይህንን በዚህ መልኩ ይዘን ስንሄድ stock ኣችንን እያቀናነሰ ሁለት ጊዜ minus አለበት። 60 ነበርን 58 ይቀርናል ማለት ነው። እያንዳንዱ ሪፖርት በዚህ መልኩ manage በማድረግ በ cash book ማስተዳደር ትችላላችሁ cash ኣችሁን ማለት ነው። አመሰግናለሁ።